ሰላም የመንደሪን ቻናል ቤተሰቦቼ እንዴት ከርማችኋል? በዛሬውም በመጽሐፍ ትረካ ሰዓታችን በደራሲ አበበ አምባው የተጻፈውን ጊዜ ሲያልፍ ትረካችን እንደቀጠለ ነው። የቻናሌ ቤተሰቦች ዛሬም እንደተለመደው ከቻናሌ ቤተሰብ ከሆናችሁት መሃል ላይ በሞራልና በሀሳብ ከሚደግፈኝ ሌላኛው ወንድሜም ለኢዮብ ነጋሽም ለምታደርግልኝ የሀሳብ ድጋፍና ወንድማዊ ፍቅር በቻናሌ ቤተሰቦች ስም ምስጋናዬን እገልጽልሃለሁ። አመሰግናለሁ። በክፍል 28 ትረካም ሳምሶንና ሄርሞን ከአቶ ሰለሞንና ከአቶ ሰለሞን ሁለት ጓደኞቻቸው ጋር በትልቅ ሬስቶራንት ውስጥ እየበሉ የጠጡ እንዲሁም ደግሞ በመሃልም መጠጥ እየተለዋወጠ ረጅም ሰዓት ላይ ሲጫወቱ ከቆዩ በኋላ በሄርሞን አማካኝነት ሽንት ቤት እንሂድ የሚል ጥያቄ ሄደው ሲመለሱ ሳምሶንም የጠርሙሳቸው ከወትሮ መጠኑ በመጠጥ ተሞልቶ ስላየ ተጠራጥሮ በአመነታበት ሰዓት ላይ አቶ ሰለሞንና ጓደኞቻቸው ጠጡ እንጂ የሚለውን ግብዣ ተከትሎ ሄርሞን ወዲያ ጠጥታ ወዲያውኑ እንቅልፍ እንቅልፍ ሲላት እያስተዋላት ሳምሶን ደግሞ እንዲጠጣ ሲጋብዙት አይ ቀዘቀዘብኝ በሚል እሱም በቃ በነገሩ ተጠርጥሮ ጠርሙስ ይለወጥልኝ እያለ ነበር ትረካው ያለቀው። ቀጣዩ ክፍል እነሆ። ወዲያው ግን ከመቀጽበት ሄርሞን ማዛጋት ጀመረች። የሆነ ብዥታ ውስጥ እንደገባች ታስታውቃለች። አሁን ይበልጥ ነገሩ ግልጥ ብሎ ተመለከትኩት። ሄርሞንዬ ደህና ነሽ አልኳት ወደ እኔ አስጠግቼ። ሳምሶንዬ ሰከርኩ መሰለኝ ብንሄድ ይሻለናል አለች። ምነው ሄርሞን ምን ሆንሽ? ደግፋት እስኪ አሉ ሶስቱም በአንድ ላይ የለበጣ ሳቅ እየሳቁ። አስተናጋጁ ከመቅጽበት ብርጭቆውን ይዞ መጣ። በቃ ወንድሜ ተወው፣ ልንሄድ ስለሆነ አመሰግናለሁ አልኩት። ሄርሞንም አንዴ እንደ መንቃት አንድ ጊዜ ደግሞ እንደ መንጎላሸት እያላት ተነሳን። ሳምሶን ጠጥተህ አትሄድም የተቀዳለን። ሶስቱም በአንድ ላይ ግብዣውን አቀረቡልኝ። አይ ይቅርብኝ፣ መሄድ አለብን። በሉ ደህና ደሩ፣ ሌላ ቀን እንገናኛለን ብዬ ተነሳው። ሶስቱም ተያይተው ሳይመልሱልኝ ዝም አሉ። እቅዳቸውን ላከሽፍ በመቻሌ የሆነ ደስ የሚል ስሜት እየተሰማኝ ሄርሞንን ደግፌ ወደ መኪናችን ይዣት ሄድኩ። ደግነቱ ብዙ ባለመምሸቱ ነው እንጂ ነገሩን በጣም አስፈሪ ያደርገው ነበረ። ሄርሞን በሳቅና በእንቅልፍ መካከል ሆና ሳምሶንዬ ሰከርኩ አይደል እያለች መኪናችን ደረስን። አቶ ሰለሞንም ተከትሎን መጣ። ሄርሞንን ከኋላ ወንበር አስገብቻት ሄርሞንዬ ተኝ በቃ አልኳት ግንባሯን እየሳምኩ። መልስም አልሰጠችኝም። ወዲያው እንቅልፍ ጣላት። አቶ ሰለሞን ወደ እኔ እየተጠጋ
አንተ ምሰሪ ሌባ፣ ከዚህ ልጅ ላይ ያለህን ነገር ብታነሳ ይሻላል። ያለበለዚያ አሁኑኑ ለፖሊስ ደውዬ መጠጡ ላይ አልባሌ ነገር ጨምረህ እንዳጠጣሃት ጠቁሜ ላሳስር እችላለሁ። ከዛን ልክ ትገባለህ። ገባህ?
አለ በመቆጣትና ለማስፈራራት እየሞከረ። በጣም አስገረመኝ። የምርም ትኩር ብዬ አየሁትና በመገረም ሳኩ። በጣም ታሳዝናለህ። እኔ እኮ እጠራጠርህ ነበረ። እንዲህ ደርሰህ መልአክ ስትሆን በጣም ገርሞኝ ነበር። ግን እቅድ እንዳልተሳካ ስታውቅ ለፖሊስ ነው ምደውለው አልክ። ደውል ደውል። እውነቱን ልንገርህ እኔ በጣም ደስ ይለኛል። ደውል። ይህች ልጅ ነገ ጠዋት ስትነቃ ያንተ ውሸት እንደሚጋለጥ ታውቃለህ። ግን በጣም ነው የሚያሳዝነው። ትንሽ ትወናችሁ ፈጠነ እንጂ እኛ ከልብ ልናምላችሁ እኮ ተቃርበን ነበረ። በተለይ ደግሞ ይቺ ምስኪን ሄርሞን አምናችኋለች። ነገር ግን እኔ ሳምሶን ላምናችሁ አልችልም። ነገረ ስራችሁ ሁሉ ማጭበርበር ስለሆነ ሞክራችኋል፣ ግን አልተሳካላችሁ አልኩት። በድርጊቱ ይበልጥ ተበሳጭቼ ድፍረቴ ለራሴ ማስገረመኝ። ውስጣዊ ንዴቱ በፊቱ ላይ ወጥቶ ሲንቀለቀል ይታይ ነበር። አይኑ ፈጦ ደምስሮ ተወጥሮ በንዴት ተመለከተኝ።
ምንም ሳልመለስለት ወደ መኪናዋ ገባሁና ሞተር አስነስቼ ስልኩን አውጥቶ ሲደውል እያየሁት መኪናዋን ይዤ ከግቢው ወጣሁ። እውነት ለመናገር በጣም ነው የተናደድኩት። ዘበኛው እስኪያስወጣኝ ድረስ ራሱ መጠበቅ አቅቶኝ ተቁነጠነጥኩ። ነዳጅ ሰጥቼ መኪናዋን አስጩኪያት በፍጥነት መንዳት ጀመርኩ። ዘበኛው
አረቀስ ጌታው
የሚለውን የመጨረሻ ቃሉን ሰማሁት። ውስጤ በንዴት ተወጣጠረ። አንዳች የበቀል ስሜት ሳይደርስብን ደግሞ በመውጣታችን ደስ ብሎኛል። በጣም ገረመኝ። መሪውን በቡጢ ነረትኩት። እጄን አመመኝ። በአንድ እጄ መሪውን ይዤ ያመመኝን እጄን እያርገበገብኩ ዞሬ ሄርሞንን ተመለከትኳት። በእንቅልፏ ለጥ ብላ ተኝታለች። በጣም ገረመኝ። ውስጤ ይጠይቃል፣ ምን ሊያደርጉን ነበረ? እኒህ ኬሶች ሰርተውልን ነበር። ምን አይነት እርጉም ሰዎች ናቸው? ጮክ ብዬ ለራሴ ሳይሆን ለሌላ ሰው የማውራ እስክመስል ነበር የምናገረው።
ሄርሞን፣ ሄርሞንዬ
ጠራኋት። እሷ ምንም ራሷን አታውቅም። ገረመኝ። በአንዴ እንዲህ የሚያስተኛ መድኃኒት ምን ቢሆን ነው? ራሴን ጠየቅኩ። ደግነቱ እንኳን የሚያስተኛ ብቻ ሆነ፣ እንኳንም ማቅለም ብቻ የሚያስት መድኃኒት ሆነ። ደግሞ አሳሰበኝ የሆነ ነገር ብትሆንስ ብዬ። በእርግጥ ሌላ የሚጎዳ ነገር ቢሆን ኖሮ ሌላ አይነት ምልክት አሳይ ነበረ በሚለው ተጽናንቼ በመኪናዋን በፍጥነት ይዣት እከንፍ ጀመር። እንዳይከተለኝ እየሰጋው ፍጥነቴን እየጨመርኩ ብዙ መኪና በሌለበት ጎዳና እከንፍ ገባሁ። ሆኖም የሆነ መኪና በፍጥነት የተከተለኝ መሰለኝ። የልቤ ምት ሲጨምር ታወቀኝ። ይሄ አይሆንም፣ እንዴት ሊሆን ይችላል? ከፊት ለፊቴ ላይ መብራት እንዳይዘኝ ነዳጅ ሰጠት ሰጠት እያደረኩኝ ፍጥነቴን ጨምሬ ተሻገርኩ። የሚከተለኝ መኪና ግን መብራት ሊይዘው ስለሚችል ብዬ በመጽናናት ስጠብቅ ጭራሽ መብራት ጥሶ ይከተለኝ ጀመር። አሁን እውነት ለመናገር ከነበረኝ ድንጋጤ ስሜት ጨመረ። በመደንገጤ ያለ የሌለ ፍጥነት ጨመርኩ። ከፊት ለፊቴ ያለ መኪና በትላክስ እያስበረገኩ በብሽቀት ነዳሁት። ሜክሲኮ እንደደረስኩ የሚከተለኝ መኪና ወደ ኋላ የቀረ መሰለኝ። እኔ ፍጥነቴን ሳልቀንስ የሜክሲኮን የውስጥ መስመር ይዤ በለታ ወጣው። በስፖኬ ወደ ኋላ ተመለከትኩ። ከርቀት ተመለከትኩት። እሱም ራሱ እየተከተለኝ ነው። የሆነው መላ መዘየድ አለብኝ። ቀጥታ በጦር ኃይሎች ወደ ቤተል ከሚሄድ ይልቅ ወደ ሳር ቤት የሚያስኬደው መንገድ በመያዝ ወደዛ አመራሁና በገብርኤል በኩል አድርጌ ወደ ዘነበ ወርቅ አመራሁ። አሁን ከኋላ የሚከተለኝ መኪና ባለመኖሩ ተጽናናሁ። ተመስገን አልኩ። ከነበረኝ የመረበሽ ስሜት በመጠኑ ቢሆን እንደ መውጣት ብያለሁ። ነገር ግን የመኪናው ፍጥነት የመቀነስ ሐሳቡ አልነበረኝም። ከፊት ለፊት አንድ መኪና ከየት መጣ ሳልል ድንገት ገባብኝ። በምን ፍጥነት መሪውን አዙሬ እንዳለፍኩት ሳላውቀው ምንም ሳልነካው አለፍኩት። ከኋላ ያሉ መኪኖች አካባቢውን በትላክስ አደበላለቁት። የምር በጣም ነበር የገረመኝ። ምን አባቱ ሲያደርግ መጥቶ እንደተሰነቀረ ራሱ አላወቅኩም። ባለመኪናው በድንጋጤ ዳር ይዞ ሲቆም ከኋላዬ በስፖኪዮ ተመለከትኩት። የተወሰነ ከነበረው ፍጥነቴ እንደመቀነስ አደረግኩ። በጣም የሚገርመው ይሄ ሁሉ ነገር ሲከናወን ሄርሞን በፍጹም አልነቃችም። በጥልቅ እንቅልፍ ውስጥ ነች። የምር ሁኔታውን ሳልፈልግ ጩህ ጩህ አስባለኝ። በንዴት መሪውን እየመታው በዘነበ ወርቅ በኩል ወደ ወይራ የሚያስኬደው መስመር አለርት ሆስፒታል ሲደርስ ወደ ቀኝ ታጥፌ ነዳሁት። ከዛም በኋላ ነበር የመረጋጋትም ሆነ ፍጥነቴን ቀንሼ ወደ ቤተል ያመራሁት። የሆነ ፊልም ላይ ያየሁትን እኔው ራሴ በአካል ያደረኩት መሰለኝ። እውነት ለመናገር እንዲህ ያለ ያነዳድ ችሎታ እንዳለኝ ራሱ አልተረዳሁትም ነበር። ራሴን በራሴ ኮራሁበት። ወደ ሰፈሬ መግቢያ ስደርስ እንደማቀዝቀዝ አድርጌ መኪናውን አቆምኩት። ሰዓት ስመለከት ከምሽቱ ወደ 6 ሰዓት ሊሆን ነው። በዚህ ሰዓት አከራይ ጋር በጥርጣሬ ከመታየት ሆቴል ሄጄ ለመያዝ ፈለግኩ። ሆኖም የሄርሞን ሁኔታ ስመለከት ደግሞ ይበልጥ ለፖሊስ ደውለው ሊያስይዙኝ ይችላሉ የሚልም ጥርጣሬ አደረብኝ። ስለዚህ የፈለገውን ይበል እንጂ ራሱ ቤት ነው ማደር ያለብኝ በሚል በመወሰን ወደ እኔ ቤት መኪናውን አስጠግቼ በሩ ላይ አቆምኩት።
መኪናውን አቁሜ ወርጄ የግቢውን በር ከፈትኩት። ደግነቱ ከውስጥ አልቀረቀሩትም ነበረ። ሄርሞንን ከኋላ ወንበር አቅፌ ያወጣኋት። እንደ መንቀሳቀስ ብላ ዝም አለች። እንደምንም ተሸክሜ ወደ ቤት ይዣት ገባሁ። የምር የሞተች ነበር የምትመስለው። ንቁና የማይተኛው አከራዬ በሩ ሲከፈት ሰምቶ ነው መሰል የመኝታ ቤቱ መብራት ቦግ ሲል ተመለከትኩ። ሄርሞንን እንደተሸከምኩ ፊት ለፊት በአይን ተያየን። በአንገቴ ደህና ዋሉ ብዬ አለፊያቸው ወደ ተከራየሁት ክፍል ሄድኩ። እንደደረስኩ በሬን እንደምንም ታግዬ ከፍቼ ሄርሞንን አልጋዬ ላይ አስተኝቻ ተመልሼ ወጣሁ። የሰፈሩ ዘበኛ መኪና አጠገብ ቆሞ ስደርስ ፈገግ ብሎ ተመለከተኝ። ለካ ባለመኪና ነህ ማለቱ መሆኑን ተረዳው። እኔም ፈገግ ብዬ መኪናውን ዘግቼ በለ በስራ ጠብቅ አልኩት ፈገግ እያልኩ። አረ በደንብ እንጂ አለኝ እሱም እየሳቀ። ሁሌም ስወጣና ስገባ ይፎግረኝ ነበር። ሳምሶን መቼ ነው እንደዚህ መኪና መተህ እዚህ በረንዳ ላይ አቁመ የምጠብቅልህ እያለ ሲፎግረኝ ስለነበር ዛሬ አምጥቼ እንደዛ ስለው በአግራሞት ነበር በደንብ እንጂ ያለኝ። እኔም እንደ መሳቅ ብዬ ልገባ ስል ወደኛ ሰፈር የሚገባ መኪና ተመልክቼ እንደ መቆም ብዬ ተመለከትኩት። በጣም ነበር ያስደነገጠኝ። የአቶ ሰለሞን መኪና ነበረ። እውነት ለመናገር የሆነ ብርክ ብርክ አለኝ። የምለው ጠፋብኝ። ግራ ተጋብቼ ቆሜ የተመለከተኝ ዘበኛ ሳምሶን ምን ሆነሃል አለ። አይ ደህና ነኝ፣ የሚመጣው ሰውዬ ከጠየቀ አላውቅም በል እሺ ብዬው ተቻኩዬ በሩን በፍጥነት ዘግቼ እየሮጥኩ ወደ ክፍሌ አመራው። አከራዬ አሁንም አልተኛም። ሁኔታውን በጥሞና ቆሞ ይከታተላል። ቀና ብዬ አይቼው ምን አይነት ሽማግሌ ነው? አጥፍቶ አይተኛም እንዴ? አንድ ያየኝ አይደል? ምን ይገትረዋል ብዬ ምንም ሳልለው ተጣድፌ ወደ ዶርሜ ገባው። ሄርሞንን እንዳስተኛዋት ነው። ምንም አልተንቀሳቀሰችም። ዶርሜን ቆለፍኩት። አንድ ጊዜ አልጋው ላይ፣ ሌላ ጊዜ ተነስቼ ደግሞ ከዚህ ወደዛ ተንጎራደድኩ። የሆነ የሚይዘው የሚጨብጠው አጣው። የሄርሞንን እጅ ሳምኩት። ከዛን ግንባሯን። በከባድ እንቅልፍ ውስጥ ነች። ጨነቀኝ። ሄርሞን ሄርሞን ጠራዋት። ምንም አልመለሰችልኝም። ጩህ ጩህ ነው አለኝ። አድማጮቼ የዛሬው ትረካ በዚህ ያበቃል። ቀጣዩን ክፍል ይዤላችሁ ቀርባለሁ። የቻናሉ ቤተሰቦች like እያደረጋችሁ ለወዳጅም share በማድረግ አዲስም ደግሞ ከሆናችሁ subscribe እንድታደርጉ የአክብሮት ግብዣዬ ነው። ሐሳብ አስተያየታችሁንም በ comment ላይ አስቀምጡልኝ። በቀጣይ ጊዜ እስከምንገናኝ ቸር ሰንብቱ።